ሰላም ጤና ይስጥልን ውድ የሀገሬ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል። ከሀገሬ ቴሌቪዥን ሀገሬ ትንታኔ ጀምሯል። ሙሴ ከበደ ከባልደረባ ያልታየ ኪዳኔ ጋር ለሚቀጥሉት ደቂቃዎች ከእናንተ ጋር ቆይታ እናደርጋለን። እስከ ፍጻሜው አብራችሁ እንድትቆዩ ደግሞ የአክብሮት ግብዣችን ነው። እንዴት አለህ አልታየ?
እንዴት አለ ሙሴ?
አለን፣ ሁሉ መልካም፣ እንግዲህ ለዛሬ የመረጥነው ርዕሰ ጉዳይ ደግሞ የሶሪያን የእርስ በርስ ግጭት የተመለከተ ጉዳይ ይሆናል።
ሁሉ ሰላም።
ባሳለፍነው ሳምንት በሶሪያ እንግዲህ ዳግም የእርስ በርስ ግጭቱ አገርሽቶ ከ1100 በላይ የሚሆኑ ዜጎች ሕይወታቸውን ያጡበትን እጅግ ደም አፋሳሽ የነበረን በሁለት ጎሳዎች መካከል የተካሄደን ጦርነት፣ ከዛም እሱም ደግሞ ተከትሎ የውጭ ሀገራት ጣልቃ ገብነትም እንዲሁ የተካተተበትና እስራኤልም እንዲሁ ጥቃት የፈጸመችበትን ክስተት ነው በሶሪያ የተመለከት ነው። እንደው ዋና ዋና ጉዳዮች ምን ምን ነገሮች ነበሩ የተከሰቱት የሚሉትን ጉዳዮች ቀዳሚ አድርገን ውይይታችን ጀምር።
መልካም። የሶሪያ ባለፉት ዓመታት ወደ 13 ዓመታት ገደማ ይሆነዋል አይደል? በእርስ በርስ ጦርነት ውስጥ ስትናጥ የነበረች ሀገር ናት። ከአረብ አብዮት በኋላ በነበረው ጊዜ ማለት ነው። እና የአረብ Spring ጉዳይ ከተቀሰቀሰ በኋላ ሀገሪቱ ፍጹም መረጋጋት የተሳናት፣ በብዙ ክፍፍሎች የነበሩበት፣ በርካታ ነዋሪዎችን በተለያዩ የዓለም ሀገራት ተበታትነው የቀሩበት፣ እጅግ ምናልባት ካየናቸው በዓለም ታሪክ ውስጥ ካየናቸው sad story ውስጥ መካከል በጣም አስከፊው story ይሄ አንዱ ነበር በቅርብ ጊዜያት ካየናቸው ውስጥ። እና አሁን ዳግም ሀገሪቱ ማዕከላዊ መንግስት መስርታ አዲስ ሀገረ መንግስትን የመገንባት ሂደት ላይ ነበረች። አሁን አዲሱ የአልሻራ አስተዳደር ህገ መንግስቱላ አዋቅረው እንደገና አዲስ ሀገረ መንግስት ለመገንባት የተለያዩ እንቅስቃሴዎችን ጀምረው ህገ መንግስት አርቅቀው የተለያዩ ሂደቶችን እየተከተሉ ባሉበት ሁኔታ ነው። አሁን በቤድዊን ታጣቂ ጎሳዎችና የድሩዝ ታጣቂዎች መካከል በሀገሪቱ በሚገኙ ደቡባዊ የሀገሪቱ ክፍል ላይ ግጭት ተቀስቅሶ አሁን ከዚህ ቀደም የነበረውን አይነት በሀገሪቱ አለመረጋጋት መስፈኑን የተነገረው። ግጭቱ በዋናነት እንደተነሳ የሚነገረው የተለያዩ መላምቶች ይሰጣሉ እንዴት እንደተነሳ። በዋናነት ግን የቤድዊን ጎሳ አባል የሆኑ አንድ ሰው በድሩዝ ማህበረሰብ አባላት ጥቃት ተሰንዝሮባቸው ወይንም ደግሞ ከዛ በኋላ ነው የሚል ነገሮች አሉ። ከዛ ውጪ ዝርፊያዎች ተከናውነዋል። በሁለቱ ጎሳዎች መካከል የተለያዩ ዝርፊያዎች ተደርገዋል። ያን ተከትሎ ወደ ለየለት ግጭት አምርቷል። የሁለቱ ጎሳዎች ግጭት የሶሪያን የሰላም ሁኔታ አሁን እያናጋ እንደሆነ ነው። ባለፈው almost ወደ 9 ቀን 8 ቀን ሆኖታል ግጭቱ ከተቀሰቀሰ፣ ወደ 1200 ሰዎች ህይወታቸው አልፏል። እስካሁን ባለው መረጃ የሶሪያ ታዛቢ ቡድን አለ፣ የሰብአዊ መብት ታዛቢ ቡድን መቀመጫውን በብሪቴን ያደረገ፣ እሱ እንዳወጣው መረጃ ከሆነ እስካሁን ድረስ በግጭቱ ወደ 1200 የሚጠጉ ሰዎች ህይወታቸው ማለፉ ተነግሯል እና እጅግ አስከፊ ሁኔታ ላይ ናቸው የሶሪያ ሁኔታ። አሁንም አለመረጋጋት መስፈኑ በአካባቢው በተለይ ጣልቃ የሚገቡ ሌሎች ሀገራት የመካከለኛው ምስራቅም ከዛ ውጪም ያሉ ሀገራት እንደነ አሜሪካም ያላቸውን አስተያየት እየሰጡ ይገኛሉ። ከዛ ውጪ ግን በተለይ የእስራኤልም ተጽዕኖ ያላት ፍላጎቷን ለማስፈጸም የምትሄድበት ርቀት ይበልጥ ደግሞ ሶሪያን ዳግም የእርስ በርስ ግጭት ውስጥ ሊከትና አለመረጋጋት ውስጥ እንድትገባ የሚያደርግ ነው። ነገር ግን በዋናነት የሁለቱ ጎሳዎች ግጭት ለሶሪያ ዳግም የአለመረጋጋት መንስኤ ሆኖ ሌሎች የውጭ ኃይሎችንም ጋብዞ ዳግም የሶሪያን የአለመረጋጋት ሁኔታ እየቀሰቀሰ ይመስላል።
አዎ፣ እንግዲህ በተለይ ይሄ በድሩዝ እና እንዲሁም በቤድዊን ጎሳ አባላት መካከል ባሳለፍነው ሳምንት የተቀሰቀሰው ግጭት ሶሪያ እንግዲህ በጣም እጅግ አስከፊ፣ ቅድም ስገልጸው እንደነበረው አስከፊ ነው የተባለ የእርስ በርስ ግጭት ካስተናገደች በኋላ እጅግ ደም አፋሳሽ ሆና በርካታ ሰዎች የሞቱበት የእርስ በርስ ግጭት ሆኖ ተመዝግቧል። በተለይ በ2011 በፈረንጆች አቆጣጠር ማለት ነው የጸደይ አብዮት ከተቀሰቀሰ በኋላና ለ53 ዓመታት ያህል በስልጣን ላይ የቆየውን የአልአሳድ ቤተሰብ መንበር ስልጣን እንግዲህ በዋናነት በሀያት ታህሪር አልሻም የሚባል ታጣቂ ቡድን መሪነት እና አስተባባሪነት በታጣቂዎች እንቅስቃሴ ግስጋሴ በርካታ ከተሞችን እየተቆጣጠሩ ከመጡ በኋላ መጨረሻ ላይ እንግዲህ በ December 2024 ወይም በወርሃ ታህሳስ 2024 በፈረንጆች አቆጣጠር በሽር አልአሳድን ካስወገዱ በኋላ እንግዲህ አስከፊ የተባለው፣ ከዛ በኋላ በእርግጥ ብዙ እንደዚህ አይነት መሰል የእርስ በርስ ግጭቶች ነበሩ። እንደምታስታውሰው መጋቢት ወር ላይም በተመሳሳይ መልኩ አላዊት የሚባል ማህበረሰብ ወይም የአልአሳድ ደጋፊ ታማኝ ደጋፊ ናቸው የሚባል የማህበረሰብ ክፍል ነው። እዛ ላይ እንዲሁ ግጭት ተቀስቅሶ በተለይ በአሁኑ በአዲሱ የአልሻራ አህመድ አልሻራ ወይም በትግል ስሙ አልጆላኒ የሚባለው በሱ የሚመራው የጊዜያዊ የሶሪያ መንግስት ወታደሮችና በነዚህ በታማኝ የአልአሳድ የቀድሞው የአልአሳድ መንግስት ወታደሮች ጋር በሁለቱ መካከል የተቀሰቀሰ ግጭትም ነበረ። ግን ከዛ በኋላ እጅግ ደም አፋሳሹ የሆነው እርስ በርስ ግጭት ነው። ይሄ እንግዲህ ቅድም እንዳነሳው ክስተቱ በዋናነት አንድ የቤዱዊን የአትክልት ነጋዴ ወደ አንድ ኬላ ላይ ወደ ስዌዳ ተብላ የምትጠራ ከተማ፣ እንግዲህ አብዛኛው የነዚህ የድሩዞች majority ወይም ደግሞ በርካታ ቁጥር ያላቸው፣ አብዛኞቹን ህዝብ ቁጥር የሚይዙት እነዚህ ሰፍሮ የሚገኙት እነዚህ ድሩዞች ናቸው። ወደዛ እንግዲህ ያመሩ በነበረበት ጊዜ ነው በነዚህ በቤዱዊን ታጣቂዎች ተዘረፉ። ከዛም ጥቃትም ደረሰባቸው። ከዛ በኋላ እንግዲህ እያለ ከዚህ ቀደም በጣም ብዙ ቁርሾች ነበሩ ወይም ብዙ ቂሞች አሉ፣ ታሪካዊ ቁርሾች አሉ እና እነዛ ሁሉ ነገሮች ተደማምረው ነው ድጋሚ ይህ ግጭት ሊቀሰቀስ የቻለው። ዳግም ሶሪያን በግጭት አፋፍ ላይ ያስቀምጧት ይገኛል ማለት ነው። እንግዲህ የድሩዞችና የቤዱዊን ጎሳዎችን ነጣጥለንም ስንመለከት ድሩዞች እንግዲህ በተለይ ቁጥራቸው አጠቃላይ ወደ 1 ሚሊዮን እንደሚሻገር መረጃዎች ያሳያሉ። በዋናነት በሶሪያ እንዲሁም ሊባኖን እና አሁን በእስራኤል ጎላን ኮረብታዎች ላይ ሰፍረው የሚገኙ የማህበረሰብ ክፍሎች ናቸው። በሶሪያ ብቻ የሚገኙት ቁጥራቸው ወደ 700 ሺህ ይደርሳል ተብሎ ነው የሚገመተው። በዋናነት የሺያ እስልምናን የሚከተሉ ናቸው። ከዛ ውጪ በዋናነት እንግዲህ መንግስትን በተለይ በአሁኑ ጊዜ ያለውን የሶሪያን መንግስት የሚቃወሙ ናቸው። እንዲሁም ደግሞ በቴልአቪቭ ያለውን የእስራኤልን መንግስት የሚደግፉ ናቸው። እንደምታውቀው በእስራኤል ታሪክ ውስጥም አሁን በእስራኤልም ከፍተኛ የሲቪልና የወታደራዊ የስልጣን እርከኖች ውስጥም እነዚህ ድሩዞች ተቆጣጥረው ይገኛሉ። ከእስራኤልም ጋር እጅግ ጥብቅ የሆነ ግንኙነት እንዳላቸውም ይነገራል። በእስራኤልም የሚደገፉ ናቸው። በቅርቡም ቤንያሚን ኔታንያሁ ድሩዞች ወንድሞቻችን ናቸው፣ እነሱን ለመጠበቅ ማንኛውንም ነገር እናደርጋለን ብለዋል። እንዲሁም የኢኮኖሚ ትብብርና በቢሊዮን ዶላሮች የሚቆጠር አዲስ በቅርቡም ፕሮጀክትን ይፋ አድርገው ነበረ ድሩዞችን ለመደገፍ የሚል። እንግዲህ በጣም በኋላም በሰፊው እናነሳዋለን። በተለይ እነዚህ የውጭ ሀገራት ተሳትፏቸው ምንድን ነው? ከሶሪያ የሚፈልጉት ነገር ምንድን ነው? እጃቸውን እስከምን ድረስ አስገብተዋል የሚለውን ነገር እናነሳለን። የቤድዊንን ደግሞ በአንጻሩ ስትመለከት እነዚሁም እንግዲህ nomad ተብለው ወይም እንግዲህ ዘላን ነው ጥሬ ትርጉሙ፣ ግን ኖማዶች ናቸው። ወይም ከአንድ አካባቢ በተለይ የአየር ንብረትን ታሳቢ ባደረገ መልኩ ከአንድ አካባቢ ወደ አንድ አካባቢ የሚንቀሳቀሱ ነዋሪዎች ናቸው። እነዚህ ቤድዊን ጎሳ አባላት እንግዲህ ቤድዊን ቃሉ ራሱ አረብኛ ቃል ነው። በደዊ ከሚል የአረብኛ ቃል የመጣ ነው። ይህም የበረሃ ሰፋሪዎች ወይም ነዋሪዎች የሚልን ትርጓሜ ይዞ እናገኘዋለን። እነዚህ እንግዲህ በአብዛኛው በአርብቶ አደሮች ናቸው። ግመሎችን፣ ከብቶችን የሚያረቡ በዛ የሚተዳደሩ ናቸው። እንግዲህ ሁለቱም በተለይ በዚህ ቅድም ስናነሳው እንደነበረው በደቡባዊ ሶሪያ ክፍል ላይ ወይም በስዌዳ ግዛትና ዳራ የምንለው ደግሞ በጎላን ኮረብታዎች ግርጌ ስር በሚገኘው በሁለቱ ግዛቶች ውስጥ ሰፍረው ያሉ ናቸው። እንግዲህ ሁለቱ በጣም ጥብቅ የሆነ ወይም ከዚህ ቀደም እንግዲህ በጣም ታሪካዊ እንግዲህ የሃይማኖትም እና በሀገረ መንግስት ምስረታም ውስጥ ትልቅ ቁርኝት ያላቸው ማህበረሰቦች ናቸው። በጋራ በርካታ ዓመታትን አሳልፈዋል። እንግዲህ አሁን ላይ ምንም እንኳን በግጭት ውስጥ የሚገኙ ቢሆንም ከዚህ ቀደም በፈረንጆቹ አቆጣጠር 1920ዎቹ ላይ የፈረንሳይ ወረራን ለመመከት አብረው ተሰልፈው ትልቅ የተባለን የጦር ፍልሚያ አሸንፈው ሶሪያ እንዳትወረር ያደረጉበትን ክስተት እንመለከታለን። ከዛ በኋላም በነበሩት ሂደቶቹም እንዲሁ የጋራ የሆነ ማንነትና ትስስር የነበራቸው ጎሳዎች ናቸው። ነገር ግን በተለይ በዋናነት የሁለቱ ጎሳ አባላት ግጭት ተጀመረ የሚባልበት ክስተት ከ1950ዎቹ መግቢያ ጀምሮ ነው። እንግዲህ ያን ጊዜ የመጀመሪያውን ክስተት ተብሎ የሚጠቀሰው በወቅቱ የነበሩት የሶሪያው ፕሬዚደንት እሳቸው በተለይ እነዚህ የድሩዞች ሀገርን ክደዋል በሚል በመክሰስ የመጀመሪያውን ጥቃት ከፍቶባቸዋል። ከዛ በኋላ ነው እንግዲህ vengeance ወይም ቂሙ ቁርሾው የመጣው ከዛ በኋላ ነው። ከዚያም ተከታታይ ክስተቶች ነበሩ። በ2000 በፈረንጅ አቆጣጠር እንዲሁ መጀመሪያ አካባቢ ላይ በተመሳሳይ ቅድም እንዳነሳነው አይነት አንድ የድሩዝ ጎሳ አባል ጥቃት ይፈጸምበታል በቤድዊን ጎሳ አባላት። ከዛም እንግዲህ እሱን ተገን ባደረገ መልኩ በጣም አስከፊ የሆነ ግጭትም በወቅቱ ተቀስቅሶ ነበረ። ከዛ በኋላ ግን ይህንን ብዙ አንሰማውም ነበር። ያው በየጊዜው በእርግጥ minor የምንለው ወይም አነስተኛ የሆኑ ግጭቶች ነበሩ። በዚህ ደረጃ ግን የሰፋውን ክስተት እየተመለከትን የምንገኘው ግን በአሁኑ ወቅት ነውና እንግዲህ በተለይ ደግሞ እንግዲህ ሶሪያን ዛሬም እንግዲህ ለመወያያ ርዕስ አድርገን የመረጥንበት ዋናው ምክንያት ሶሪያ ላይ እንደምናስታውሰው በተለይ ከ2011 የጸደይ አብዮት ጀምሮ በነበረው የሶሪያ እርስ በርስ ግጭት ውስጥ እጃቸውን ያስገቡ በጣም በርካታ የውጭ ሀያላን ሀገራት አሉ። እንግዲህ የሶሪያ ግጭት ሶሪያ ላይ ብቻ የሚበቃ አይደለም። እንደምታውቀው እዚህም ወደ ኢትዮጵያም መጥተው ብዙ በአንዴ በጦርነቱ የተፈናቀሉ የሀገር ውስጥ ተፈናቃዮች ብቻ ወደ 7 ሚሊዮን የሚቆጠሩ ሶሪያውያን አሉ። ወደ 5 ሚሊዮን በላይ የሚሆኑ ሶሪያውያን ደግሞ በተለያዩ የዓለም ክፍላት ኢትዮጵያን ጨምሮ ተሰደው ይገኛሉ ማለት ነው። ከ500 ሺህ በላይ ደግሞ ልክ እንደ የተመድ ሰብአዊ መብቶች ቢሮ መረጃ ከሆነ ከ500 ሺህ በላይ ሰዎች የተገደሉበት የእርስ በርስ ጦርነት ነው የሶሪያ war። እንግዲህ በታሪክም አስከፊ ከሚባሉ ጦርነቶች መካከል አንዱ ተደርጎ ይጠቀሳል። ኢትዮጵያ ውስጥም ብዙ በየመንገዱም ብዙ የሶሪያውያን ስደተኞችንም እንመለከታለን። ግን ይህ ሁሉ የሆነው ግጭቱ የሰፋ አሁንም ድረስ መብረድ ያልቻለበት ትልቁ ምክንያት ግን የውጭ ሀገራት ተሳትፎ በሶሪያ ይነሳል። አሁንም እንግዲህ ባሳለፍነው ሳምንት በነበረውም ግጭት በዋናነት የሁለቱ ማህበረሰቦች ግጭት ብቻም አልነበረም። የዓለም አቀፍ የመገናኛ ብዙኃን አብይ ትኩረት የነበረው ጉዳይ እስራኤል በቀጥታ እጇን አስገብታ ከባድ የተባለን ጥቃት ፈጽማ ነበረ። እንዲሁም በእርስ በርስ ግጭቱ ከተገደሉት የመንግስት ወታደሮች መካከል ወደ 15 የሚደርሱት በእስራኤል ጥቃት እንደተገደሉም ሲጠቀስ ነበረ። የመከላከያ ህንፃውንም እንዴት እንዳወደመች ተመልክተናል። በጎንና በጎን ፍንዳታዎችን አድርጋ በመሀልም የዋናው የመከላከያ መስሪያ ቤቱን ህንፃ መታ ከፍተኛ የተባለ ጉዳት ነው ፍንዳታ ነው ያደረሰችው። እንግዲህ እስራኤልም አለች፣ እጇን አስገብታለች። አሜሪካና እስራኤልም በዚህ ግጭት ምክንያት ቁርሾ ውስጥ እንደገቡም ተመልክተናል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ኔታንያሁ እብድ ናቸው የሚል፣ ያው ቃል በቃል ትርጓሜው እብድ ናቸው፣ እንዲህ አይነት ጥቃትን እየፈጸሙ ነው እና በውይይት መፍታት ሲቻል ችግሩን እንዲህ አይነት በጣም አውዳሚ የሆነን ጥቃት እየፈጸሙ ሶሪያን እያደባዩ ቀጥሏል የሚልን ነገር አንስቷል። በሁለቱ መካከል ያለው ግንኙነትም በዚህ በሶሪያ ጉዳይ ሻክሯል። ይህ እንግዲህ አሜሪካም የራሷ የሆነ በሶሪያ እንግዲህ ከዚህ ቀደም በኋላም በሰፊው የምናነሳው ቢሆንም የራሷ የሆነ ጥቅም አለ። ከዚያም ጋር የሚያገናኙት አሉ። አጠቃላይ ደግሞ ግጭት ወይም የእስራኤልን ጣልቃ ገብነትን በመኮነንም በጣም ብዙ ሀገራት ሩሲያን እና ኢራንን ጨምሮ ብዙ ሀገራትም እንግዲህ የእስራኤልን ጥቃት ተቃውመው መግለጫ የወጡበት ክስተት ነበር።
አዎ፣ የአልአሳድ አገዛዝ ከወደቀ በኋላ በዋናነት ድሩዞች ስጋት ነበራቸው። አሁን ከዛ በፊት በአልአሳድ የአገዛዝ ዘመን እነሱ የነበራቸው አንዱ እንትን ምንድን ነው፣ የመንግስት ደጋፊም አልነበሩም በዛ ጊዜ። ልክ ነው። በአካባቢው ለበርካታ ዓመታት ቆይተዋል ድሩዞች። ነገር ግን ለአልአሳድ አገዛዝም ደጋፊም አይደሉም፣ ነቃፊም ሆኖ አልታዩም እና ወደ አዲሱ አስተዳደር የአልሻራ አስተዳደር ወደ ስልጣን ከመጣ በኋላ፣ የአልአሳድን አገዛዝ አንስቶ ወደ ስልጣን ከመጣም በኋላ እያሳዩ የሚገኙት ነገር አንዱ ምንድን ነው? ድሩዞች በማዕከላዊ መንግስቱ ወይንም ደግሞ በአልሻራ አስተዳደር እምነት የላቸውም። አንዱ እነሱ የሚከተሉትም የሃይማኖት እንትን ከዛ ውጭ ባሉት ነገሮች የአልሻራን አስተዳደር አያምኑትም። አንዱ የሚነሳው ነገር እሱ ነው። በሶሪያ ውስጥ 3% የሚሆኑት ህዝቦች መካከል እነሱ ናቸው አንዱ የሚሆኑት እና በዋናነት ከአገዛዙ ጋር ያላቸው ልዩነት ከዛ በፊትም በነበረው ሁኔታ አንዱ ለግጭቱ አሁን እኮ የሰብአዊ መብት ታዛቢ ቡድን አንዱ ያወጣው ሪፖርት በግጭቱ መካከል አብዛኛዎቹ የሞቱት ሰዎች የድሩዝ ማህበረሰብ ሰዎች ናቸው የሚል ነገር አውጥቷል ሪፖርቱ ላይ።
ከ350 በላይ የሚሆኑ ተዋጊዎች ናቸው። እንዲሁም ደግሞ ወደ 290 በላይ የሚሆኑት ደግሞ የድሩዝ ንጹሐን ዜጎች ስለመሆናቸው ተቋሙ መረጃውን አስነብቦናል።
አዎ፣ ሪፖርቱ ከሞቱት 1200 ገደማ ከሚሆኑት ውስጥ እነዚህ አብዛኞቹ የድሩዝ ማህበረሰብ ሰዎች ናቸው እና አሁን ምን ይባላል፣ የእነሱ ስጋት አንዱ የአልሻራ አስተዳደር በአካባቢው ያለውን ሁኔታ ለመቆጣጠር ብዙ faction ኖች አሉ። በተለይ ደቡባዊ የሀገሪቱ ክፍል ላይ ታጣቂዎች አሉ። በየሶሪያ እንደ እድል ሆኖ በዛ አካባቢ ወይም ደግሞ እንደ ሀገረ መንግስት ያላት በጣም በሃይማኖት የተለያዩ የተለያዩ የጎሳ አባላት ይገኛሉ። እንደ አንዱ እንደውም ለግጭቱ መንስኤ ይሆናሉ ተብለው የሚታሰቡት ነገር አንዱ የልዩነታቸው የሃይማኖት sectarian የሆነ አንዱ የአሰላለፍ ሁኔታ ነው ለችግሩ ወይም ደግሞ ለግጭቱ መሰረታዊ ሆኖ የሚጠቀሰው እና በዛ ውስጥ የድሩዝ ማህበረሰቦች በዚህ ሁሉ ጊዜ ውስጥ ስጋት አላቸው። የአልአሳድ አገዛዝንም አይደግፉም ነበር። በተቃራኒው ደግሞ ከአልአሳድ አገዛዝም ደግሞ ተቃራኒ የሆኑትን faction ኖች አይደግፉም ነበር። ይልቅ በእነዚህ ሁሉ ዓመታት ሲያደርጉ የነበሩት ምንድን ነው? ራሳቸውን ለመከላከል ልክ አሁን የሆነ እንዳለው ሁሉ የራሳቸውን መከላከል የሚያስችሉ ታጣቂ ቡድኖችን አደራጅተዋል። ስለዚህ እነዛ ታጣቂ ቡድኖች የጎሳውን አባላት የሚነኩትን ሌሎች ቡድኖች ራሳቸውን እንዲከላከሉ የሚያደርግ የአደረጃጀት ሁኔታ ነው ፈጥረው እስካሁን ድረስ የቆዩትና ፕሬዚዳንት አህመድ አልሻራ ምን ሲሉ ነበር? በሀገረ መንግስቱ ግንባታ ላይ እንደ አንድ መሰረት፣ እንደ አንድ ጡብ ሆነው ያገለግሉት እነሱም ናቸው። ስለዚህ እነሱን እንጠብቃለን፣
የመጀመሪያ ቅድሚያ የምንሰጠው ኃላፊነት ነው
የሚል ነገር ሲናገሩ ነበር በተደጋጋሚ። ግን ከመጀመሪያ ህገ መንግስቱም ከመርቀቁ በኋላ በተደጋጋሚ ሲያነሱት ነበር። ምክንያቱም strategically ያረፉበት ቦታ በጣም መሰረታዊ የሚባል ነው። ከዛ ውጭ ባለው ሁኔታም በሀገረ መንግስቱ ግንባታ ውስጥ ያላቸው ሚናም ቀላል የሚባል አይደለም እና አልሻራም በአፋቸው ይሄንን ቢሉም እነሱ ግን እምነታቸው እንደዛ አይደለም፣ ያላቸው እምነትም እንደዛ አለ።
በዋናነት እምነታቸው እንዲሸረሸር ያደረገበት ምክንያቱም በተለይ ግጭቱ መጀመሪያ ሲቀሰቀስ እንግዲህ የአሜሪካው ፕሬዚደንት ዶናልድ ትራምፕ በተለይ አህመድ አልሻራ ታስታውስ እንደነበረ በአሸባሪነት ፈረጃው የነበረችው አሜሪካና እንዲሁም ቱርክን ጨምሮ በአሸባሪነት ተፈርጆ የነበረ ግለሰብ ነው። ከአልቃይዳ ጋርም እንዲሁም በተለይ የሀያት ታህሪር አልሻም የሚባለው ተዋጊ ቡድን ከአልቃይዳ ጋር በዋናነት ይሰራ የነበረ የአልቃይዳ ክንፍ የነበረ ተዋጊ ቡድን ነው። ከዛ በኋላም ራሱን ከአልቃይዳ በመነጠል እንግዲህ በዚህ በሶሪያ እርስ በርስ ግጭት ውስጥ ትልቁ ተዋናይ የነበረ ነው። በኋላም ስልጣኑን ከተቆጣጠረ በኋላም አህመድ አልሻራ ፕሬዚዳንት ሆኗል። በተለይ ከአሜሪካ ጋር ትብብር ለመፍጠር ወይም ደግሞ የነበረውን ቁርሾ ለማላላት በጣም ብዙ ጥረቶች ሲደረጉ ከቆዩ በኋላ ሁለቱም በአካል ተገናኝተውም ተወያይተው ነበር። አሜሪካም እንዲሁ አሸባሪ የሚለውን ወይም በሽብርተኝነት የፈረጀችበትንም ድንጋጌ እሱንም አንስታ ጥሩ ግንኙነት ለመፍጠርም እየሄደችበት ያለው ክስተት አለ። እንግዲህ ይህ ከሆነ በኋላ በተለይ ዶናልድ ትራምፕ እነዚህ በተለይ በሶሪያ ውስጥ እንግዲህ በጣም በርካታ በቁጥር በጣም በርካታ የሆኑ ተዋጊ ቡድኖች ናቸው ያሉት ወይም ሚሊሻዎች ናቸው ያሉት። እነዚህን ትጥቅ ማስፈታት ቅድሚያ የሚሰጥ ተግባር መሆን አለበት የሚል ነገር አንስተው ነበረ። በተለይ ቅድም እንዳነሳው ድሩዞችን ይጠብቁ የነበሩ ወይም እንግዲህ ራሳቸውን በመከላከያ አደራጁ ናቸው ወይም ራሳቸውን ከጥቃት ይጠብቃሉ፣ ራሳቸውን በጦር መሳሪያ አደራጅተው ያንን ነገር ያ መቅረት እንዳለበትና ወይም በዋናነት የሶሪያ መንግስት ኃላፊነት መሆን ያለበት እነዚህን ድሩዞችን ትጥቅ ማስፈታት እንደሆነ ተገልጾ ነበረ። ከዚያም ግስጋሴው የነበረው ወይም ግጭቱ እንደተቀሰቀሰ የሶሪያ መንግስት ወታደሮች ወደ ስዌዳ ግዛት አቅንተው ነበረ። እዛም እንግዲህ በዋናነት በተለይ በዶናልድ ትራምፕ የተሰጠውን ትዕዛዝ ትጥቅ የማስፈታት እነዚህ የድሩዝ ሚሊሻዎችን ትጥቅ ማስፈታት የሚልን ኃላፊነት ይዘው ነበረ ወደ ስዌዳ አቅንተው የነበረው። ከዛ በኋላም እነሱ ትጥቅ አንፈታም ብለው ከሶሪያ መንግስት ወታደሮች ጋር እንዲሁ ግጭት ውስጥ ገብተው ነበረ። በዋናነት እስራኤልም ይህንን ጥቃት እንድትፈጽም ያደረጋትም የሶሪያ መንግስት እንደሚለው ከዚህ ቀደም ሲለው እንደነበረም አሁንም እንደሚለው የድሩዝ ማህበረሰቦችን ለመጠበቅ ቁርጠኛ አልሆነም ወይም አልተከላከለም የሚልን ነገር ያነሳሉ። በተለይ በግልጽም እንግዲህ ብዙ በዚህ ጉዳይ ላይ የወጡ ያሉ መረጃዎች የሚያሳዩት የመንግስት ወታደሮች ከቤዱዊን ጎሳ ታጣቂዎች ጋር በማበር ድሩዞችን እንደተዋጉና እንደገደሉ ቅድም ስትጠቅሰው ነበረ። ከ700 በላይ ድሩዞች ናቸው በዚህ ግጭት ውስጥ የተገደሉት። እነሱን እንዲገደሉ ትልቁ መንስኤ ያበረከተው የሶሪያ መንግስት በመሆኑ የሚልን ነገርን በእስራኤል በኩል ሲገለጽ ነበርና እንዳነሳኸው አሜሪካ እንግዲህ እዚህ ላይ በተለይ ተሳትፎ አላት። ይህ ከዚህ ቀደም ከነበረው የበሺር አልአሳድ መንግስት በተቃራኒ በኩል ደግሞ የአሁኑ የሶሪያ የሽግግር መንግስት በ US backed ነው የሚሉት እንደውም ሲገልጹትም ከጀርባ በአሜሪካ የሚደገፍ እንደሆነ ይነሳል። በተለይ በሶሪያ ላይ የተጣሉ እጅግ በርካታ ለቁጥር የሚታክቱ በነዳጅ፣ በኢኮኖሚ ላይ፣ በፖለቲካ ላይ በጣም በብዙ ጉዳዮች ላይ የተጣሉ ማዕቀቦች አሉ። እነዛ ሁሉ እንዲላሉ አሜሪካ እያጤነች እንደነበረም ከዚህ ቀደምም በተደጋጋሚ ሲገለጽ ነበረ።
ከዚህ ጋር በተያያዘም አሁን የግጭቱን አውድ እያሰፋና ነገሮችን እያካረረ ያለው የእስራኤል ተሳትፎ ነው። እርግጥ ነው በተለይ የበሽር አልአሳድ መገርሰስ በኋላ እስራኤል በሶሪያ ገብታ በተለይ በደቡባዊ የሀገሪቱ ክፍል ላይ በርካታ የአየር ድብደባዎችን ፈጽማለች። አንዱ እስራኤል በዛ አካባቢ ምንም አይነት ወታደራዊ እንቅስቃሴ እንዲኖር የምትፈቅድ አይደለችም። ባለው ሁኔታም ደግሞ በተደጋጋሚ እሷም ስትናገር የነበረው ነው። አንዱ ደግሞ መልክዓ ምድራዊ አቀማመጡን ስንመለከት አንዱ የድሩዝ ጎሳዎች ያሉበት ቦታ አሁን በርካታ የሚሆኑ ወደ 152 ሺህ በእስራኤልና በጎላን ተራሮች አካባቢ ብቻ ከ150 ሺህ በላይ የሚጠጉ የድሩዝ ማህበረሰብ ሰዎች አሉ። ይህ የጎላን ተራሮች አካባቢ ደግሞ ለእስራኤል በጣም ስትራቴጂካዊ የሆነ ጠቀሜታ ያለው እሷም ደግሞ ማትደራደርበት ነው። እርግጥ ነው ከ1967ቱ የስድስት ቀን ጦርነት ጊዜ በኋላ ብዙ ነገሮች ይነሳሉ፣ በተለይ በጎላን ተራሮች አካባቢ ባለው ጊዜ እና ያኔ አሁን በ1967 የስድስት ቀኑ ጦርነት ላይ እስራኤል ጥቃት ከተከፈተባት ቦታ አንዱ ይሄ የጎላን ተራሮች አካባቢ ነው። ምክንያቱም ያለው መልክዓ ምድራዊ አቀማመጥ በጣም እጅግ ከፍተኛ ነው። ልክ በ60 ኪሎ ሜትር ርቀት በደማስቆ መመልከት የሚያስችል፣ በልዩነት በደማስቆ በሶሪያ ውስጥ ምን እየተካሄደ እንደሆነ ለማየት ለመለየት በጣም ጥቅም ያለው፣ ከዛ ባሻገር ደግሞ ሌሎችም በርካታ ጥቅሞች ያሉት።
ከፍተኛውን፣ አዎ፣ እንደው ለአብነት የምታነሳው ከፍተኛውን የተፈጥሮ ሀብት ክምችት አለው። ውሃም በተለይ በእስራኤል ውስጥ እንግዲህ አንድ ሶስተኛ የሚሆነውን የውሃ ክምችት የእስራኤልን ይዞ ይገኛል ተብሎ ነው የሚጠቀሰው። አሁን ላይ እስራኤል ትጠቀማለች ተብሎ ከሚታሰበው ማለት ነው። ከዛ ውጭ በጣም በርካታ የተፈጥሮ ሀብት ማዕድናትን ጨምሮ አሉት። እንዲሁም ሰፊ የሆነ የእርሻ መሬትም አለው ይህ የጎላን ኮረብታዎች ስፍራ።
በተለይ ውሃውም አሁን በመካከለኛው ምስራቅ ውሃ ቅንጦት ነው ይባላል አይደለም? ልክ ግን በዛ አካባቢ ያለው ያው ተራራ ስር ብዙ ጊዜ የውሃ ሀብት አለ ተብሎ ይታመናል በሀሳብ ደረጃ። እና ይህንን አካባቢ እንደ ቀልድ የምታየው አይደለም። አንዱ እነሱ ልክ አሁን እኮ የድሩዝ የማህበረሰብ ክፍሎች እኮ በእስራኤል የወታደራዊ እንቅስቃሴ ውስጥ ሁሉ ገብተው የ military አገልግሎት የሚሰጡ ሁላ አሉ እዛ ውስጥ የእስራኤል ወታደራዊ አመራሮች ውስጥ። እና ይህን አይነት ተጽዕኖ ያላቸው፣ በእስራኤል ሀገረ መንግስት ውስጥም የራሳቸውን አስተዋጽኦ ያላቸው፣ በወታደራዊ እንቅስቃሴ ውስጥ ተሳትፎ የሚያደርጉ፣ እንደ ወታደር የሚመለመሉ፣ ከዛ ባሻገር ደግሞ ያረፉበት ቦታ 150 ሺህ የሚሆኑት በእስራኤልና በጎላን ተራሮች፣ አሁን የአልአሳድ መገርሰስ በኋላ እስራኤል ተጠግታ ያን ቦታ ይሄ ከግጭት ነፃ የሆነ ቀጠናን ለመገንባትና በአካባቢው ምንም አይነት ወታደራዊ እንቅስቃሴ እንዳይደረግ ትዕዛዝ ሰጥታውላ በይፋ እዚህ አካባቢ የሚገኙ ታጣቂዎች መንቀሳቀስ የለባቸውም ብላ በጣም በርካታ በመቶዎች የሚቆጠሩ የአየር ድብደባዎች፣ ወታደራዊ ጥቃቶችን ስታካሂድ ቆይታለች እስራኤል። እና ይህ አሁን እየተባባሰ ያለው ሁኔታ ልክ እነሱ የድሩዝ ማህበረሰቦችን ብቻ በመጠበቅ ብቻ አይደለም እስራኤል እኚህን ሁሉ ነገሮች እያደረገች ያለችው። በአካባቢው የሚገኘው የሚደረገውን ወታደራዊ እንቅስቃሴ አንዱ ለመቃኘት ይረዳት። ከዛ ባሻገር ደግሞ ከዚህ በፊት የምንለዋለን አይደል፣ አሁን ቤንያሚን ኔታንያሁ እዛ አካባቢ የሚደረገው የወታደራዊ እንቅስቃሴ ለሀገራችን ደህንነት አስጊ ነው፣ ስለዚህ ምንም አይነት ወታደራዊ እንቅስቃሴ በዚህ ቦታ ላይ መደረግ አይፈቀድም የሚል ትዕዛዝ ነው ያስተላለፉት እንለዋለን በተደጋጋሚ። ቤንያሚን ኔታንያሁ አሁን ዋና የፖለቲካዊ ዓላማቸው የሀገሪቱን ደህንነት ማስጠበቅ ነው ይባላል። እንደውም Mister Security ይሏቸዋል በተደጋጋሚ። እና ያ ቦታ ላይ ይህ strategic በሆነ ቦታ ላይ ያላት ወታደራዊ እንቅስቃሴ፣ ያላት ተሳትፎ፣ ያላት ፍላጎት አንዱ የሶሪያን የሀገረ መንግስት የእንደገና ግንባታ እያደናቀፈ ያለ፣ በሀገሪቱም የእርስ በርስ ጦርነት አሁን እየተቀሰቀሰ በተለይ በደቡባዊ ክፍል ያለው ቁርሾን ሊፈጠር የሚችል አይነት እንቅስቃሴ እያደረገች ነው እስራኤል። ሁለቱ ጎሳዎች እያደረጉ ባሉት እንቅስቃሴ ውስጥ ገብታ የፈጸመችው ጥቃትም ይበልጥ አሁን ሀገር የራሱ የሩሲያ የሶሪያ አስተዳደር ወጥተውም እኮ ጥቃቱን አውግዘዋል። እስራኤል በአንዲት ሉዓላዊት በሆነች ሀገር ላይ በውስጥ ገብተው ጥቃት የሚፈጽሙበት አካሄድ ፍጹም ሉዓላዊነትን፣ የአንድን ሀገር ሉዓላዊነት የሚጋፋ ነው። ስለዚህ አግባብ አይደለም። የግዛት አንድነትን ማክበር ይገባል። የሶሪያን የግዛት አንድነት ማክበር ይገባል። ይህንን መጣስ አይገባም የሚል ጥቃቱን አውግዘዋል። እና ከዚህ ጋር በተያያዘ ግን የእስራኤል ተሳትፎ ራሱ አንዱ ከጎሳዎቹ ባሻገር ራሷ ሀገረ መንግስቱን እያቋቋመች እየገነባች ህገ መንግስት አዲስ ህገ መንግስት አርቅቃ መንገድ የጀመረችን አንድ ሀገር ላይ ሌላ ስጋት ሊያጠላ የሚችልበት ነገር ነው የእስራኤል እንቅስቃሴ።
ከእስራኤል እንቅስቃሴ ባሻገር በዋናነት ደግሞ በሶሪያ እርስ በርስ ግጭት ውስጥ ከዚህ ቀደምም በነበረው ለ13 ዓመታት በዘለቀው የሶሪያ እርስ በርስ ግጭት ውስጥ የምታነሳው የአሜሪካን እጅግ የረዘመ እጅና ሚና ነው የምትመለከተው። እንግዲህ ሶሪያ እንደ ማንኛውም የ Persian Gulf ወይም የዛ የገልፍ ሀገራት እንደነሱ ሁሉ ሶሪያም በከፍተኛ ሁኔታ በነዳጅ ክምችት ሀብት የምትታወቅ ሀገር ናት። እንደውም በ2016 እንደ አውሮፓውያን አቆጣጠር በወጣ መረጃ ወደ 2.5 ቢሊዮን በርሜል ነዳጅ ክምችት እንዳላት መረጃዎች አሳይቷል። ይህም እንግዲህ ከዓለም በ31ኛ ደረጃ ላይ ያስቀመጣት ነው። ይህ የወርልዶሜትር መረጃ ነው። ከዚህ ባለፈ እንግዲህ ይህ በተለይ ይሄ የሶሪያ የነዳጅ ሀብት አብዛኛው ደግሞ የሚገኘው በምስራቅ የዩክሬን አካባቢዎች ላይ ነው። ያ የምስራቅ የዩክሬን አካባቢ ደግሞ በ SDF ተብሎ በሚጠራው ወይም የሶሪያ ዲሞክራሲ ኃይሎች ተብሎ በሚጠራው ተዋጊ ቡድን ቁጥጥር ስር የሚገኝ ነው። ያ እንግዲህ በበሽር አልአሳድ የስልጣን ዘመንም ወቅት በሽር አልአሳድን መንበር ከነቀነቁ ተዋጊ ቡድኖች መካከል ከሀያት ታህሪር አልሻም ቀጥሎ የምታነሳው ነው። ይህ SDF ተብሎ የሚታወቀው ኃይል እንግዲህ SDF።
በተለይ ከጦርነቱ በፊት ወይም የነዳጅ ማውጫው እንትን ከጦርነቱ በፊት የነበረውንና ከጦርነቱ በኋላ ያለውን የነዳጅ ማውጣት ንጽጽሩ ስትመለከት ነው የአሜሪካ ተሳትፎ በጉልህ እዛ ላይ ያለውን ነገር የምትረዳውና ከጦርነቱ በፊት እንግዲህ በእነዚህ ቦታዎች ላይ ወደ በቀን 387 ሺህ በርሜል ነዳጅ ታመርት እንደነበረ መረጃዎች ያሳያሉ። ከዚህ ውስጥ ወደ 140 ሺህ በርሜል ያህሉ ወደ ተለያዩ የዓለም ሀገራት ይላክ እንደነበረ ነው እንግዲህ መረጃዎች ያሳዩ የነበረው። ይህ እጅግ በጣም አሽቆልቁሎ በተለይ በ2023 በነበረው መረጃ ደግሞ 40 ሺህ በርሜል የማይሞላ ነዳጅን ነው እንግዲህ በአሁኑ ወቅት እያመረቱ የሚገኙት ማለት ነው። ይህ በጣም ቁጥሩ በከፍተኛ መጠን ነው የቀነሰው። ይህ የሆነበት ዋነኛው ምክንያት ደግሞ በተለይ ከጦርነቱ በኋላ የአካባቢ በዋናነት በዚህ SDF ተብሎ በሚታወቀው ኃይል እጅ ስር የሚገኝ ነው። SDF ወይም የሶሪያ ዲሞክራሲ ኃይሎች ተዋጊ ቡድን በዋናነት በኩርድና እንዲሁም የአረብ ሚሊሻዎች የተውጣጣ ነው። በዋናነትም ደግሞ ኩርዶችን የያዘ ነው። እነዚህ የተዋጊ ቡድኑ አባላት ያንን የነዳጅ ማውጫ ስፍራዎች ከተቆጣጠሩ በኋላ ራሳቸው እንዲሸጡ፣ በተለይ በጎረቤት ሀገራት የሶሪያ ነዳጅ በሚፈልጉ ገዢዎች ላይ ራሳቸው እንዲሸጡ መብት ሰጥታቸው ነበር አሜሪካ። ከዛ ውጭ ግን ባለው ሁኔታ እሷ ያንን መሬት ተቆጣጥራ፣ ያው እንግዲህ የሚነሳው ምንድን ነው? በተለይ የበሽር አልአሳድ መንግስት ይህንን የነዳጅ ማውጫ ስፍራዎች ከተቆጣጠረ በኢኮኖሚ ራሱን የሚያፈረጥም በመሆኑ ስጋት ይሆናል የሚልን ነገር ታነሳለች። ይህ እንግዲህ እንደምታውቀው ሩሲያ በጦርነት ውስጥ አሁን በሩሲያና በዩክሬን ጦርነት መካከል ሩሲያ አሁንም በጦርነቱ ጠንካራ ሆና እንድትቀጥል ያደረጋት ዋነኛው ምክንያት ከነዳጅ የምታገኘው ገቢ ስለመሆኑ ይነሳል። የሶሪያ የቀድሞ መንግስት ይህንን የነዳጅ ሀብቶች የሚቆጣጠር ከሆነ ደግሞ እንዲሁ ስጋት ከመሆኑ ጋር በተገናኘ አሜሪካ ያንን ሽፋን አድርጋ ይህንን የነዳጅ ሀብቶች ተቆጣጥራ ነበረ። እንግዲህ ይህ በተለያየ ጊዜ ነው ሶሪያ በተለይ አሜሪካ ትውጣልኝ ከእነዚህ አካባቢዎች የሚል ነገር ስታነሳ የነበረው። በቅርቡም እንደምታስታውሰው ከ6 ወራት አካባቢ በፊትም የነዳጅ ሚኒስትሩ ጊያዝ ዲያብ 900 የሚደርሱ የአሜሪካ ወታደሮችን አሜሪካ አስፍራ ነዳጆቻችንን እየተቆጣጠራለች፣ እያወጣችብን ነው፣ አሜሪካ ከዚህ አካባቢዎች ለቃ እንድትወጣ ዓለም አቀፍ ማህበረሰብ ግፊት ያድርግ የሚል ነገር አስታውቀው እንደነበረ ትነሳለ። እንግዲህ በተለይ በዚህ በሱሪያ ጦርነት ውስጥ በተለይ አሜሪካ እንግዲህ እንደ ሰላም አስከባሪ ኃይል ሚናን በመጫወት በሚል 50 ወታደሮችን ነበር በቅድሚያ አስፍራ የነበረው። ከዚያ በኋላ ቀስ እያለች ቁጥሩን አስፍታ አሁን ላይ ወደ 2000 የሚደርሱ ወታደሮቿ በሶሪያ እንዳሉ የተለያዩ መረጃዎች ያሳያሉ። እንግዲህ የአሜሪካው ፕሬዚደንት ዶናልድ ትራምፕም ይህንን በ2020 በፈረንጆች አቆጣጠር በነበራቸው interview ላይ ገልጸው እንደነበረ ይታወቃል። ሶሪያ ውስጥ ያለነው ለነዳጅ ነው የሚልን ንግግር አድርገው ከፍተኛ ቁጣን ቀስቅሶ እንደነበረ የምታስታውሰው ነው። እንግዲህ ተደጋጋሚ ጊዜ ይነሳል። በተለይ ይሄ የሶሪያ war oil war እንደሆነ፣ የአሜሪካ የነዳጅ ጦርነት ሁሉ እንደሆነ ያነሳሉ። በተለይ በዚህ በ modern የ world politics ውስጥ ትልቁ ስፍራ የሚይዘው ነዳጅ ነው። ነዳጅ military አቅም በደንብ እንድትገነባ፣ በፖለቲካ ፈርጣማ ሆነህ እንድትመጣ የሚያስችል ትልቁ መሳሪያ በሆኑ ወቅት ከጦር መሳሪያው አቅም በላይም የነዳጅ ሀብት ስለመሆኑ ይነሳል እና ለአሜሪካ በተለይ እነዚህን የነዳጅ ስፍራ ቦታዎች መቆጣጠር በጣም ትልቅ ጠቀሜታ የሚሰጣት በመሆኑ በዛ ጉዳይ የምትደራደርበት አይደለም። ትጥቅና ስንቅ በማስታጠቅ ይህንን SDF ተብሎ የሚታወቅ ኃይልን ስትደግፍ የነበረበት ሁኔታ እንመለከታለን። እንግዲህ SDF ብቻውን አይደለም፣ ከሱ ጀርባ በጣም ብዙ ኃይሎች እንዳሉ ይታወቃል። YPG ተብሎ የሚታወቀው ወይም የኩርድ ተዋጊ ኃይል ተብሎ የሚታወቀውም እንዲሁ ከ SDF ጀርባ ያለ ኃይል ነው። ይህ በዋናነት እንግዲህ በተለይ የራሱ ኩርዶችን በማሰባሰብ በተለያዩ ቦታዎች ያሉ፣ በዋናነት በቱርክ ያሉ ኩርዶችን በማሰባሰብ የራሱን ሉዓላዊ የሆነች ሀገረ መንግስት ለመመስረት በሚያደርገው እንቅስቃሴ ውስጥ ትልቅ ትግል እያደረገ የመጣ ተዋጊ ቡድን ነው። እንግዲህ ይህም ከ SDF ጋር አንድ ላይ ተደምሮ ጥቃት ሲፈጽም የነበረና በተለይ የአልአሳድን መንበር በማፈናቀል በኩል ወይም መንበሩን በመገርሰስ ውስጥ ትልቅ ሚና የተጫወተ ነው። ከዛ ውጭ ደግሞ YPG ደግሞ በቱርክ ውስጥ የሚንቀሳቀሰው PKK ተብሎ የሚታወቀውና በቱርክ፣ በአሜሪካ፣ በሌሎችም ምዕራባውያን መንግስታት በአሸባሪነት የተፈረጀው የኩርድ ሰራተኞች ፓርቲ PKK የእሱ ዋና ጠንካራ አጋር ነው YPG። ስለዚህ በቀጥታ ምን ማለት ነው? PKK፣ YPG እና SDF እንግዲህ እርስ በርስ ጥምረት የፈጠሩ ቡድኖች ሆኖ ነው የቆዩት። ግን ከጥቂት ሳምንታት በፊት ደግሞ እንደምታስታውሰው PKK በይፋ ትጥቅ ፈቶ መሳሪያዎቹን አቃጥሎ ከቱርክ ያቀረበችለትን የሰላም ጥሪ ተቀብሎ ሰላማዊ እንቅስቃሴ ለማድረግ ጥረቶች እንዳሉ ይታወቃል። ነገር ግን አሁንም ይህ የ YPG ስጋት አሁንም በዛ አካባቢ ላይ እንደቀጠለ ነው። ከዚህ ውጭ ደግሞ የምታነሳው ዋና ሚና የቱርክን ነው የምትገልጸው። በተለይ ይህ እንግዲህ በምስራቅ አካባቢዎች ላይ ነው። በስዋይዳ፣ ሻዳዲ፣ ኦማር የተባሉ በጣም ሰፋፊ የነዳጅ ሀብት ማውጣት የሚችሉ ቦታዎችን ተቆጣጥሮ የሚገኝ ኃይል ነው። ከዚህ ደግሞ በሰሜንና በሰሜን ምስራቅ የሶሪያ አካባቢዎችን ደግሞ ተቆጣጥሮ የሚገኝ፣ በተለይ ቱርክ ከሶሪያ ጋር የምትዋሰንበትን ድንበር ተቆጣጥሮ ያለ ደግሞ ኃይል አለ። የሶሪያን National Army የሚባል ወይም የሶሪያ ብሔራዊ ጦር ተብሎ የሚታወቀው ኃይል ደግሞ እንዲሁ በከፍተኛ ሁኔታ በቱርክ ድጋፍ የሚያገኝ ነው። እሱም እንዲሁ እዛ አካባቢ ላይ የሚንቀሳቀስ ትልቅ ታጣቂ ቡድን ነው። በተለይ ይህ ኃይል እነዚህ ኩርዶችን፣ በተለይ ቱርክ ኩርድ ተዋጊዎች ወይም የኩርድ የመብት ንቅናቄን በጣም በስጋትነት የምታየው ነው፣ ወይም እንግዲህ የህልውና አደጋ ብላ የምትቆጥረው ጉዳይ ነው። ምክንያቱም ኩርዶች በአንድ ላይ ተሰባስበው የራሳቸውን ሀገረ መንግስት የሚመሰርቱ ከሆነ በጣም በብዙ ካሬ ወይም በብዙ square ኪሎ ሜትር የሚደርስ የሚሸፍንን መሬት ከቱርክ የሚገነጥል ይሆናል። የቱርክን ሀገራዊ ወይም እንግዲህ አሁን ላይ ቱርክ በተለይ በቀጠናው እንግዲህ አንጃ ከሚባሉ ወይም ጠንካራ አቅም አላቸው ከምትላቸው የቀጠናው ሀገራት መካከል አንዷ ናት። ያንን አቅም የሚያሳጣት ይሆናል ተብሎ ይጠቀሳል። በተለይ አካባቢው ትልቅ የሆነ የነዳጅ ወይም የተፈጥሮ አጠቃላይ የተፈጥሮ ሀብት ክምችት ያለበት ከመሆኑ ጋር በተገናኘ በትልቅ ስጋትነት የምታነሳው ነው። ያ በመሆኑ ይህንን የሶሪያ National Army ማጠናከር መደገፍ ደግሞ እሷ እየሄደችበት የነበረ እንቅስቃሴ ነው። ከእስራኤል ባሻገርም ቱርክ ተደጋጋሚ ጥቃቶችን በእነዚህ SDF ኃይሎች ላይ እንዲሁም አጠቃላይ የበሽር አልአሳድ በቀድሞ የበሽር አልአሳድ መንግስት ላይ ጥቃቶችን ስትፈጽም እንደነበረም ታስታውሳለህ። እና እነዚህ ሁሉ ኃይሎች አንድ ላይ ተደምረው ነው እንግዲህ በተለይ የሶሪያን እንደ ሙዳ ስጋ የተቋረሷት ማለት ነው። ከነዚህ ባሻገር ደግሞ እንዲሁ በሰሜን እና እንዲሁም በምዕራባዊ የሶሪያ ክፍል ደግሞ የሀያት ታህሪር አልሻም የሚባለው ተዋጊ ቡድን ተቆጣጥሮ የነበረበት ነው። ሲመጣም በተለይ ደማስቆን ከመቆጣጠሩ በፊት ትልቅ ግስጋሴ አድርጎ የነበረውም በዛ አካባቢ ነው። አሌፖን ይዞ የነበረው፣ ከዛ አሌፖን ከተቆጣጠረ በኋላ ቀስ እያለ ወደ ደማስቆ ግስጋሴ አድርጎ ያንን የተቆጣጠረበትም ሁኔታ ትመለከታለህ። ከዛ ባለፈ እዚያው ሶሪያ ውስጥ ደግሞ በአልቃይዳ አሁንም የአይኤስአይኤስ የሽብር ቡድን የያዛቸው የተወሰኑ ስፍራዎችም አሉ። ከዛ ውጭ ብዙ የምታነሳቸው አነስተኛ ሚሊሻዎችም እንዲሁ በተለያዩ ሀገራት ድጋፍ የሚደረግላቸው፣ ኢራንንም እዚህ ውስጥ የምታነሳው ነው። ኢራን የቀድሞው የበሽር አልአሳድ መንግስት ደጋፊ፣ ቀንደኛ ደጋፊ ነበረች። እንግዲህ በተለይ በሽር አልአሳድ መንግስት ከተገረሰሰ በኋላ ሶሪያ አቅም ኢራን አቅም አታበታለች ተብሎ የሚጠቀሰው ጉዳይ ይህ እንደነበረ ታስታውሳለህ። ከዛ ባለፈ ኢራን በተለይ በሽር አልአሳድ መንግስት ከተደመሰሰም በኋላ አሁንም ቢሆን በሶሪያ ውስጥ እንቅስቃሴ ታደርጋለች በሚል እስራኤል በየጊዜው ወቀሳ ታቀርባለች። ኢራን ግን እዛ ውስጥ ምንም ደግፈው ሚሊሻም የለም፣ ወታደራዊ እንቅስቃሴም አላደርግም የሚል ነገር በተደጋጋሚ ታነሳለች። ይሁንና ግን አሁንም እነዚህ ሁሉ ሀገራት ከዚህም ባሻገር ደግሞ ያሉ የዓለም ሀያላን ሀገራት እጃቸውን ያስገቡባትን ሶሪያ ዳግም ወደ እርስ በርስ ግጭት፣ አሁንም ብዙ በሺዎች የሚቆጠሩ ዜጎች ህይወታቸው የተቀጠፈበት ነው። ከዚህ በኋላም ደግሞ ምናልባት ገና ነው ተብሎ እየተጠቀሰ ያለው የሶሪያ እርስ በርስ ግጭት በዚሁ፣ ምክንያቱም የጎሳ ግጭት ወይም በዚህ በጎሳ በባህልና በሃይማኖት ላይ መሰረት ያደረገ ግጭት በአንድ በተኩስ አቁም ጥሪ ብቻ የሚረጋጋ አይደለም። አሁን እኮ የእስራኤል የሶሪያ መንግስት ፕሬዚዳንት የተኩስ አቁም ጥሪውን ይፋ አድርገው ነበር ሁለት ግን ወዲያው ነው የተጣሰው የተኩስ አቁሙ ስምምነቱ እና ጥሪውንም አልተቀበሉም። እንግዲህ እንደምታውቀው SDF ም ይህንን ጥሪ እንዲቀበልና በዋናነት መሳሪያ ወይም የአፈሙዝ አውርዶ ወደ ሰላማዊ እንቅስቃሴ እንዲመጣ የአሁኑ የሶሪያ መንግስት ጥሪ አቅርቦ ነበር። ነገር ግን ይህንን ጥሪ አልተቀበለም SDF። እነዚህ ምና ቅድም ስናነሳቸው የነበሩ በጣም ብዙ ተዋጊ ኃይሎችም ይህንን ጥሪ አልተቀበሉም። ስለዚህ ያ ማለት አሁንም ስጋቱ አይሎ ነው ያለው። ምንም እንኳን constitutional ወይም ይሄ የሽግግር መንግስት ለማቋቋም፣ ህገ መንግስቱን ለመከለስ አሳታፊ የሆነ፣ በተለይ ተገፍተናል ብለው የሚያስቡ የማህበረሰብ ክፍሎችን ባሳተፈ መልኩ አዲስ የሆነ የመንግስትን መዋቅር ለመመስረት ብዙ ጥረቶችን እያደረገ ይገኛል የአህመድ አልሻራ መንግስት። ይሁንና ግን አሁንም በተለይ በነዚህ ሀገራት የሚደገፉ ተዋጊ ቡድኖች እጅግ በጣም በነዳጅ ሀብትም በሌሎችም በውጭ እርዳታም አቅማቸውን እያፈረጠሙ ከመምጣታቸው ጋር በተገናኘ ስጋቱ በቀላሉ ተቀልብሶ እንደ በአጭር ጊዜ ውስጥ ሰላም የሆነች እና የተረጋጋችን ሶሪያ እንመለከታለን የሚለው ጉዳይ ሩቅ እንደሆነ አመላካች ነው የባለፈው ሳምንት ክስተት።
አዎ፣ አሁን አንድ ጽሁፍ The Atlantic Council ላይ ስመለከት ነበር እና አሁን የአልሻራ አስተዳደር በተለይ ወደ ስልጣን ከመጣ በኋላ አንዱ እንደ ስጋት ሲቆጠር የነበረው ነገር በተለይ ታጣቂ ኃይሎችን ወደ ምክክሩ አምጥቶ ማዕከላዊ መንግስቱን አዲሱን ሀገረ መንግስት በመገንባት ሂደት ውስጥ ተሳታፊ እንዲሆኑ የሚያደርግ ነበር። አንዱ ይህ ስርዓት fail አድርጓል የሚባልበት ነገር ሌሎች ታጣቂ ኃይሎች በተለያዩ የሀገሪቱ ክፍሎች ኖረው አሁንም ለእንዲህ አይነት የጎሳ የሃይማኖትን መሰረት ያደረገ፣ ባህልን መሰረት ያደረገ፣ ጎሳን መሰረት ያደረገ ግጭት ውስጥ እንዲገቡ ያደረገው ነገር አንዱ የታጣቂ ኃይሎቹ ወደ ማዕከላዊ መንግስቱ ገብተው አዲሱን ሀገረ መንግስት በመገንባት ሂደት ውስጥ ጉልህ ተሳትፎ እንዲያደርጉ አለማድረጉ ነው ተብሎ ይነሳል። እና እዚህ ጽሁፍ ላይ አንዱ ስመለከት ያየሁት ነገር ምንድን ነው? ይህ የአዲሱ የሀገረ መንግስት ግንባታ ሂደት በተለይ አሁንም እየተፈጠረው የሚገኙ ችግሮች በዋናነት እንደ ስጋትም እንደ እድልም ይታያሉ። እንደ ስጋት የሚታዩት ቅድምም እንዳነሳ ነው ይህ በርካታ የእስራኤልን ጨምሮ ሌሎች የሀያላን ሀገራት ተሳትፎን ወይም ደግሞ ጣልቃ ገብነት ያለበት፣ እዛ ላይ ተደምሮ ደግሞ ሃይማኖታዊ መሰረት ያለው፣ ከዛ ውጪ የባህል የጎሳን መሰረት ያደረገ ግጭት፣ ሌሎች አባባሽ ነገሮች ተጨምረውበት ይበልጥ ተስፋፍቶ ልክ ሶሪያን ዳግም ወደ እርስ በርስ ግጭት ሊያመራት ይችላል የሚል ስጋት አለ በዋናነት። እና አንዱ እነዚህን የተገፉትን ከማዕከላዊ መንግስቱ የሀገር መንግስት ግንባታ ሂደት ላይ የተገፉት ኃይሎች ወደ ማዕከላዊ መንግስቱ መጥተው በሂደቱ ተሳትፎ እንዲሆኑ ይጠበቃል። እና ስጋቱ እነሱ አለማምጣታቸው እንደ አንዱ የግንባታው ሂደት ላይ ሳንካ ሆኖ ይነሳል። ከዛ ባሻገር ደግሞ በዋናነት አሁን መንግስቱ የሚከሰስበት የቤዱዊን ታጣቂዎችን በመደገፍ የድሩዝ ማህበረሰቦችን እያጠቃ ነው ብሎ የሚነሳል። ግን ደግሞ እንደ ድልም እነዚህን ሰዎች ወይንም ደግሞ ታጣቂ ጎሳዎች ወደ ማዕከላዊ መንግስቱ አምጥቶ ትጥቅ ሊያስፈታ የሚችልበት ደግሞ አንዱ የእድሉ መሰረት ተደርጎ ይቆጠራል። እና አሁን የአህመድ አልሻራ አስተዳደር በርካታ በልዩነት የታጠሩ፣ በጎሳ በሃይማኖት የታጠሩ ብዙ sect ኦች አሉ፣ በተለይ በሶሪያ ሀገረ ምድር ላይ። እና እነዚህ ሰዎች ወደ መንግስቱ መጥተው በርካታ ነገሮች ላይ deal እያደረጉ፣ ንግግር እያደረጉ፣ አሁን እኮ ህገ መንግስትም እኮ አርቅቃለች። ለ5 ዓመት እንዲመሩበት የሚፈቅድ ህገ መንግስት አርቅቀው ለ5 ዓመት ነው even ጊዜያዊ አስተዳደሩ እንዲመራና ከዛ ምርጫ እንዲደረግ በሀገሪቱ ዲሞክራሲ። እና ብዙ ጊዜ የሀገረ መንግስት ግንባታ ሂደት ላይ አንዱ አስቸጋሪው ነገር ያኮረፉ ኃይሎች ይኖራሉ በየትኛውም አካባቢ። እና እነሱን ወደ ማዕከላዊ ቦታ አምጥቶ እነሱ በሂደቱ ላይ እንደ አንድ ተዋናይ እንዲሆኑ ማድረግ አንዱ ዘላቂ የሆነ ሰላምንም ብትል ዴሞክራሲንም ብትል ለማጽናት መሰረት ተደርጎ ይቆጠራል። ይሄ መሰል ሂደት ማለት ነው። እና አንዱ እንደ ስጋትም እንደ ድልም የነዚህ ታጣቂዎች መጥቶ ትጥቅ በዋናነት እንዲፈቱና ትጥቅ ፈተው ደግሞ በሂደቱ ላይ ተሳትፎ እንዲያደርጉ ይጠበቃል የሚል አንድ ጽሁፍ አይቻለሁና ምናልባት ትጥቅ ካልተፈታና በአካባቢው ያሉት ውጥረቶች የማይረግቡ ከሆነ ሌሎች ሀገራትም የሚያደርጉት እንቅስቃሴ፣ በሶሪያ ምድር የሚያደርጉት እንቅስቃሴ ይበልጥ ሶሪያን ዳግም የተመለከትነው አይነት የእርስ በርስ ግጭት ውስጥ እንዳያስገባት ያሰጋል።
እንግዲህ በቀጣይ ይህንን የሰላም ጥሪ ተቀብለው እነዚህ ኃይሎች አፈሙዛቸውን አውርደው ለሶሪያ ሰላምን የመረጋጋትን ተስፋ ይዘው ይመጣሉ ወይስ ደግሞ በዚሁ እርስ በርስ ግጭት ደግሞ ቀጥሎ ምናልባት ሶሪያ እስካሁን አይታ በማታውቀው መልኩ ደግሞ እጅግ የተባባሰና ወደ ለየለት ግጭት ውስጥ ታምራለች የሚለውን ጉዳይ በቀጣይ የምንመለከት ይሆናል። ለዛሬ ግን በዚሁ እናብቃ። ውድ ተመልካቾቻችን እስከዚህ ሰዓት ድረስ አብራችሁን ስለቆያችሁ ከልብ እናመሰግናችኋለን። ሀገሬ ትንታኔ ለዛሬ ያዝንላችሁ ርዕሰ ጉዳይ ይህንን ይመስል ነበረ። በቀጣይ ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ።